እናቴ ጋር እስኪ ዘንድሮ ላሳልፍ መሰለኝ። ረመዳን ነው ቀጣዩ ወር፣ ሁላችንም አፉ ተባብለን ነው መድረስ ያለብን ለዚህ ትልቅ ወር። ውድ ቤተሰቦቼ እናንተም ዱአ አድርጉልኝ፣ ዱአችሁ ያስፈልገኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የ YouTube family ዎች እንደምን አላችሁ? እንደምን ከረማችሁ? ሁላችሁንም ሰላም ሰላም ብያለሁ። ያው እንግዲህ በሰሞኑ የሰራሁትን ቪዲዮ አይታችኋል። ትላንት ወዲያ የለቀኩትን ወደ ደሴ ልሄድ እንደሆነ ነግሬያችኋለሁኝ። ያው ደሴ ገብተናል። እንደምትመለከቱት ደሴ ነው ያለነው። ደሴ እንግዲህ ያው አቀባበል አድርጎልናል፣ ተቀብለውናል። ወደ ደሴ መተናል ማለት ነው። ድምጽ ሊረብሽ ይችላል። በነገራችን ላይ መኪና ምናምን ከኋላ ስለሚያልፍ እንግዲህ እንደምንም ብላችሁ አድምጡት ማለት ነው። በተረፈ ሁሉ ኸይር ነው፣ ሁሉ መልካም ነው። እስኪ ይሄን YouTube channel subscribe አድርጉ። 150 ሺህ ቢያንስ አስገቡኝ። ስንት ዓመት የኔ YouTube ላይ ቆየሁ እኮ አልገባልኩም። እና ያው ደሴ የመጣሁበት ምክንያት እንግዲህ አልነግራችሁም፣ ሁላችሁም የምታውቁት ጉዳይ ነው። ለማንኛውም ያው ረመዳን ደርሷል። በነገራችን ላይ ሁላችሁም እንኳን አደረሳችሁ፣ ረመዳን ሙባረክ ብያለሁ። ሻይ እየመጣ ነው፣ እሱን እየጠጣን ስለምናወራ መጣ። ማሻአላ ማሻአላ፣ ደግ መዋ ሎሚ ነው የማዘው እኔ ውፍረት እንዳያስቸግረኝ፣ ለዛ ነው ቀጠን ቀጠን አትበሉኝ። የቀጠንኩት ሎሚ ሻይ ስለምጠጣ ነው። መወፈር አልፈልግም። ሎሚ ሻይ ጠጡ። ይሄን ቻናል 150 ሺህ 150 K ያስገቡት። ከከፈትኩ YouTube channel እንግዲህ ከ5 ዓመት እየገባ ነው። እስካሁን ንቅንቅ አይልም። ያው በእርግጥ አውቃለሁኝ YouTube ቻናላችሁ እንዲያድግ ምን አይነት ስራ መስራት አለባችሁ የሚለውን ነገር አሁን ነው በደንብ የገባኝ። ሰው መልካም ነገር መከታተል ላይ ያን ያክል ይመስለኛል። ለማንኛውም በሰላም ገብቻለሁ። ረመዳን በሰላም አላህ ያድርሰን እና ያው እንግዲህ ወደ ደሴ ስመጣ ጓደኞቼ ተቀብሎኛል። በተለይ አወልን ታውቁታላችሁ፣ አወል ቲዩብ እሱ ጋር ነው የመጣሁት ማለት ነው። ከዚህ በኋላ ደሴ ላይ ሆነን አሪፍ አሪፍ ነገር ለእናንተ እንለቃለን። አሪፍ አሪፍ ነገሮችን ለመልቀቅ ሞክራለሁኝ። ወደ አዲስ አበባም እንግዲህ ጀለሶች ተመለስ እያሉ እየረበሹ ነው። እኔ ደግሞ ዘንድሮ ረመዳን አዲስ አበባ ለመጾም ነበር ያሰብኩት። አዲስ አበባ ለመጾም ነበረ። እዛ ደግሞ ያው ሳዱ ላይ ትወለችም እዚህም የለችም። በእርግጥ ግን ቤተሰብም ጋር ልጹም እያልኩ ነው። እናቴ ጋር እስኪ ዘንድሮ ላሳልፍ መሰለኝ። ምክንያቱም ዱዓ ያስፈልገኛል ሳስበው። ገጠር ሄድ ብዬ እናቴ ጋር እያበሰልኩ፣ እንጀራ ቢሆን እየጋገርኩ፣ ወጥ እየሰራው፣ ሾርባ እየጣርኩ፣ ሁሉ ነገር እያደረግኩኝ ማሳለፍ አማረኝ። ለምን እንደሆነ ታውቃላችሁ? እንደዛ ምላችሁ ዱዓ መቀበል አለብኝ። ለምን ካላችሁ እንግዲህ ሁላችንም ስንኖር በዚህ ምድር ላይ ትዳር ያስፈልገናል። እኔ አሁን ላይ ትዳር የለኝም። ስለዚህ አላህ ጥሩ ሷሊ ሚስት እንዲሰጠኝ ዱዓ ማስደረግ አለብኝ። የዘንድሮ ረመዳን ኢንሻአላህ ከ15 ቀን ቢያንስ ከዛ በኋላ እናቴ ጋር መጾም አለብኝ ብዬ ወስኛለሁኝ። 15ቱን ቀን ማለት ነው። ቢያንስ በቃ ያልኳችሁ ነገር ሾርባም ሆነ እንጀራም ሆነ ወጥም ሆነ የተለያየ ነገር እያገዝኩኝ ቪዲዮ ምሽ ካለችኝ ከሷ ጋር ለመስራት እሞክራለሁ። በነገራችን ላይ ለዛ ነው 150 ሺህ ያስገቡት እምላችሁ። እና ያው እንግዲህ ደሴ በነገራችን ላይ አሁን ላይ ደስ ይላል እንቅስቃሴው ምናምን። ዱዓ አድርጉ እንግዲህ ሀገራችን ሰላም እንዲያደርግልን። አማራ ክልል ያለውን ነገር በተወሰነ መልኩ ነገር ስለምታውቁት ሰላም እንደሆን ዱዓ አድርጉላችሁም። Comment ላይ ደግሞ አንዳንድ እህት ወንድሞች አላችሁ መጥፎ ቃል የምትናገሩ፣ ረመዳን ነው፣ መጥፎ ቃል አንነጋገር። እኔ በግሌ ሁላችሁም አፉ ብያለሁኝ። ዩቲዩብ ለምን እንደሚሰራ፣ ሰው ደግሞ ዩቲዩብ እንደመስራት እንዳለበት ሁላችንም ማወቅ አለብን። እና comment ላይ የምትሰዳደቡ እህቶች ስላየሁ ነው። ረመዳን ነው ቀጣዩ ወር፣ ሁላችንም አፉ ተባብለን ነው መድረስ ያለብን ለዚህ ትልቅ ወር አፉ መባባል ስላለብን ማለት ነው። እኔ በግሌ ወላሂ ማንም ሰው ልቤ ላይ ቂም የለም። ሰው የፈለገውን comment ራሱ ቢሰድበኝ ምናምን ቢለኝ መልስ ሰጥቼም አላቅም እስከ ዛሬ። ግን ይህን ያልኩት መልስ እየሰጠኋችሁ ሳይሆን አለ አይደለ ረመዳን ስለሆነ በአግባቡ እንድንጾም፣ አፉ እንድንባባል፣ ችግሮች አይጠፉም ሳይሆን ችግሮችን እንድናስወግድ ከዛ በማሰብ ነው ማለት ነው። ምን ትላላችሁ? አሁን አዲስ አበባ ተመለስ እያሉ ነው ልጆች። እስኪ ሀሳብ ስጡበት ሁላችሁም። እዚሁ ደሴ ልቀመጥ ትላላችሁ ወይንስ ረመዳን አሁን እኛ 4 ቀን 5 ቀን የቀረው፣ በነገራችን ላይ ረመዳኑ 6 ቀን ቢበዛ እናቴ ጋር ሙሉ ረመዳን ላሳልፍ ወይንስ 15 ቀን? ምን ትላላችሁ? ይሄን ሀሳቡን comment ላይ ጻፉልኝ። እናቴ ጋር አሳልፍ ምናምን የምትሉ ከሆነ ወደ እናቴ ዝም ብዬ ልጣስ፣ ሌላ አማራጭ የለኝም። ግን 150 ሺህ ካስገባችሁ እናቴ ጋር የሚሄዱ፣ ከዛ እናቴ ደግሞ እሺ ካለች አሪፍ አሪፍ content እያያዝኩኝ prank እሰራለሁ እናቴ ጋር። በነገራችን ላይ እኔ prank ስሰራ የምትቆጡ ሰዎች አላችሁ። ለምን አበረታቱ እንጂ ጎበዝ። እኔ ዩቲዩብ ላይ የነገርኳችሁ ከዚህ በፊት ምንም አልሰራሁበትም። የኔ ዩቲዩብ ቻናል ቢያንስ 5 ዓመት ሆኖታል። ታውቃላችሁ። አሁን ላይ ከኋላ ተነስቶ ማሻላ በደንብ እየሰሩ ነው። ጥሩም የሚሰሩ ልጆች አሉ። በቃ እኔ አሁን የሆነ ነገር ስሰራ ጓደኞቼ ጋር ምናምን ኩርኩም ለማድረግ አትጣሩ። አንዳንዴ ልስራ ችግር የለውም ማለቴ መጥፎ ስራ ሰራ ግን ምከሩኝ፣ አሪፍ ነው። ከዛ ውጭ ያው ዩቲዩብ መቼም ለምን እንደሚሰራ ብዙ ያልገባችሁ ብትኖሩም አንዳንዶቹ ደግሞ የገባችሁ አላችሁ። ስለዚህ ለዛ ነው ኢንሻአላህ። እኔ ግን ረመዳንን ዱዓ ማስደረግ ብቻ ነው ሀሳቤ ላይ ያለው። እና ያው አዲስ አበባም ተመለስ የምትሉ ካላችሁ አሳውቁኝ እስኪ። መመለስ አለብህ ብላችሁ ታምናላችሁ? ይቅርታ፣ ደሴ ላይ ያለ የሎሚ ሻይ ነው። በነገራችን ላይ ደሴ ስትመጡ የሎሚ ሻይ ጠጡ፣ ውፍረት ለሚያስቸግራችሁ። ደሴ እንግዲህ የፍቅር ሀገር ነው። ምን አይነት ቪዲዮ እንልቀቅላችሁ ደሴ ላይ አላቅም። ሳዱላ ሞልቷል። እኔ ከሳዱላ ጋር ስራ እንዴ ነገሩ እዚህ 2 ዓመት ከሳውዲ እንደመጣው ደሴ ነበርኩኝ። 2 ዓመት ሙሉ ሳዱላ ጋር ሰርቼ አላቅም። አሁን ስራ ስራ እያለኝ ነው። ለማንኛውም በዛ አጋጣሚ ደሴን እንግዲህ መጎብኘት ማየት የምትፈልጉ ካላችሁ ብቅ ብቅ በሉ፣ እናሳያችኋለን፣ እናስጎበኛችኋለን። ሌሎም ደሴ ላይ አንዳንድ ምርጥ ምርጥ ዩቲዩበሮችም እያፈሩ ነው። ደሴ ላይ እንደምታውቁት እኔ ከሳውዲ ከመጣው ጀምሮ ሙሉ ዙን የተቀመጥኩት ብዙ YouTuber የተነቃቃ YouTuber የለም ነበር። አሁን ላይ ግን እየፈለቁ ነው የሚገኘው። ቲክታከሮችም ያሉበት ሀገር ነው። ሁለት ሜዳሊያ በነገራችን ላይ ደሴ ገብቷል። ታኩርና ባይስ ደሴ አስገብተውታል። ስለዚህ ቀጣይ ደሴ ደግሞ በዩቲዩበሮች የምታወቅ ትሆናለች ማለት ነው ኢንሻአላህ። እስኪ ድምጽ የሚረብሽ ይመስለኛል። እስኪ ቀጣይ ቪዲዮ ላይ እንገናኝ። ቤተሰቦቼ እንግዲህ ያው ቅድም ድምጽ ስለረበሸኝ ወደዚህ መጥቼ ለመስራት ተገድጃለሁ ማለት ነው። አሁን ያለሁት ወደ ወይዘሮ ሱን አካባቢ ነው። ለማንኛውም ወደዚህ የመጣሁት ያው ድምጽ እዛ ላይ ስለገባ፣ ከላይ ታክሲዎች ምናምን ድምጽ ስለገባ ይሰማል ብዬ ስላላሰብኩ ነው። እስካሁን የገባው ድምጽ እንግዲህ ከረበሻችሁ በጣም ይቅርታ። ደሴ መግባቴንም እንድታውቁ ያክል ነው። ለማንኛውም ያው እንግዲህ ከዚህ በኋላ እስኪ የትኛው ይሻላል የሚለውን ከእናንተም አስተያየት እጠብቃለሁኝ። ደሴ ይሻላል፣ አዲስ አበባ ይሻላል የሚለውን ኢንሻአላህ እንጠብቃለን። ያው አዲስ አበባ እኔ በእርግጥ የሄድኩት ለስራ ነው። እዛም ሁኜ አሁን እየሰራ ያለሁት ዩቲዩብ ብቻ አይደለም። ዩቲዩብ ላይ እንደምታውቁት 12 ቀን 13 ቀን ቆይቼ አንዴ ነው የምለቀው። ምክንያቱም ያው ካርጎ ሰራለሁ በተለይ፣ እንዲሁም ደግሞ እህት ወንድሞች ከአረብ ሀገር ከየትኛውም ዓለም ሲመጡ ከቦሌ የተቀበልኩኝ ወደ የሚፈልጉበት ቦታ ራሴን ማደርሳለሁ። እንዲሁም ደግሞ የሚሳፈሩበት ቦታ ድረስ በመውሰድ እየላኩ ነው ማለት ነው። እና ይህንም ስለምሰራ ለዛም ይመቸኛል በሚል ነው እንጂ ዩቲዩብ ብቻ ልሰራ አዲስ አበባ የገባሁ የመሰላችሁ ብዙዎችም አላችሁ። እኔ በእርግጥ የምሰራው በፊት comedy content ነው። ያ ስራዬ በጣም ደስ ይለኛል። ያው አሁን ላይ ትንሽ እንደዚህ አይነት ስራ ለመስራት ሰው ያስፈልጋል። አብራችሁ የምትሆኑ ሰው ስለሚያስፈልግ እኔ ጋር ያሉትም ሰዎች ደግሞ በዛ talent ብዙም ችሎታ ላይኖራቸው ስለሚችል ለዛ ነው እንጂ የድሮውን ቀልድ ምናምን እያዋዛን ብንጫወት ደስ ይለኛል ማለት ነው። ማንኛውም እንግዲህ ደሴ ያው ትንሽ ልቆይና ልየው። እዚህም አሪፍ አሪፍ ዩቱበሮች አሉ፣ እነሱም ጋር ቢሆን እንሰራለን። ብቻዬንም ቢሆን እሰራለሁ። የድሮንም ስራ ቢሆን እየሰራው ለመበርታት እሞክራለሁ ማለት ነው። ኢንሻአላህ ይህን ይመስላል። ያው ረመዳን ደግሞ በተለይ አሁን በዚህ 5 ቀን 6 ቀን ውስጥ ነው የቀረው። ረመዳንን ጀምረ እንዳልኳችሁ family ጋር ያው የዘንድሮ ረመዳን ትንሽ ጾም አድርጌ እናቴና አባቴ ጋር ባሳልፍ የተሻለ ይመስለኛል። ዱዓም ባስደርግ እንዲህ ጣመመ እኮ እናቴ ትዳሩ ሁላ እና እንደዛ ቢሆን መልካም ነው ብዬ አስባለሁ። ውድ ቤተሰቦቼ እናንተም ዱዓ አድርጉልኝ። ዱዓችሁ ያስፈልገኛል። ሙዳራ በጣም ሸጋ ነገር ነው። ያለ ትዳር ህይወት ትንሽ ያስጠላል። እና ያው እንደዛ አስቤያለሁኝ። ግን ከሁሉም በላይ እናት ስለሆነች፣ እናት ማለት ከእናት እግር ስር ነው ጀነት የሚገኘው ይባላል። መባለም ሳይሆን ይሄ ሰው የሆነ ነገር ስለሆነ ስለዚህ እሷ ጋር ዱዓ ካስደረኩኝ ሁሉም ነገር ባላህ ፈቃድ ይሞላል ብዬ አስባለሁኝ። ዘንድሮ እንግዲህ ወይ 15 ቀኑን ወይ 20ውን ቀን ከእናቴ ጋር vlog እየሰራው እያገዝኩ ዱዓ አስደርጋለሁ የሚል ምኞት አለ። እንዲሳካልኝ ዱዓ አድርጉልኝ። በዛውም ያው እናቴ ጋር አንዳንድ vlog እየሰራን እሺ ካለች ነው፣ ካላለች አላስገባም። በተለይ አባቴ ገብቶም አያውቅም። ቤተሰብ ማስገባትም ጥሩ ነው ብዬ አላምንም። በእርግጥ ዩቲዩብ ላይ ግን ቢሆንም ቢያንስ እናቴ ጋር ካስገቧት እሷ ጋር ምንሰራ ይሆናል። አባቴ ትልቅም ሰው ስለሆነ፣ ሁለተኛ ያው ደረሳም ስለሆነ ብዙም እንደዚህ አይነት ነገር ላይወድ ይችላል። እናቴ ጋር peace ም ስለሆን ችግር የለውም፣ ከገባች ከእሷ ጋር እሰራለሁ ማለት ነው። ውድ ቤተሰቦቼ እስካሁን እንግዲህ አብሬያቸው የነበርኩት እኔ ወንድማችሁ አብድ ነኝ። ወደ አዲስ አበባ ተመለስ አትመለስ ራሴ ብመክርበትም እናንተም comment አድርጉልኝ። በእርግጥ የምትመክሩኝ እህት ወንድሞች አላችሁ፣ እጅግ ከልብ አመሰግናለሁ። እኔ በግሌ አፉት ሊላ ብያለሁ። ልቤ ውስጥ ምንም አይነት ችግር የለብኝም። መዋሳዲ ወላ ጎረምሳው። ይህን ዩቲዩብ ቻናል ግን በደንብ subscribe አድርጉ። እያረጋችሁ አይደለም። ለምንድን ነው ሳዱላ ጋር መጣ ግን እኮ ነፍ subscribe ምገባ ነበር እና ለዛ ነው 150 ሺህ አስገቡ። ዝም ብላችሁ አሁን ጠቅ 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 አድርጉት። መዋ እንደዛ አድርጉት ማለት ነው። በዛ አጋጣሚ ስራም እሰራለሁ። ካርጎ ሰው ከአዲስ አበባ ደፍ ጀምሬ እቀበላለሁ፣ ካርጎም እቀበላለሁ። ይህን ስራዬን ታውቃላችሁ፣ ብዙ ማስታወቂያ ስለማልሰራ ነው። ይህን ስራዬን አገልግሎቴን መጠቀም ከፈለጋችሁ 09 13 95 17 83 ላይ ሳዱላ ጎረምሳው ደውሉልኝ። ካርጎም ከላካችሁ ተቀብዬ ቤተሰቦቻችሁ ጋር ደርሳለሁኝ። ከዛ ውጭ ደግሞ እናንተም ከመጣችሁ ተቀብዬ እሸኛለሁም ወደየ ክፍለ ሀገር ወደየቤታችሁ። ከዛም ባለፈ ራሴ አድርሼ እመለሳለሁ ማለት ነው። ይሄን ለማሳወቅ ያክል ነው። ስለነበረኝ ቆይታ እጅግ ከልብ አመሰግናለሁ። እንግዲህ የምትወዷት ደሴ ላይ የወሎ መዲና ላይ መጥቻለሁ ማለት ነው። እዚህ መታችሁ ደሴ ማየት መጎብኘት የምትፈልጉ ዩቱበሮች ካላችሁ ባስቀመጥኩ ስልክ ቁጥር እናንተ ማናገሩኝ፣ መታችሁ የወሎዋን መዲና ከተማ እየዞራችሁ እናስጎበኛለን ማለት ነው። እኔም ወደ አዲስ አበባ ከተመለስኩም እናንተ ጋር እንመለሳለን። ይመቻችሁ። Bye bye።